ከአምላኩ የተጠጋ አወቀበት። አዲስ እስትንፋስ፣ አዲስ ብርሃን፣ አዲስ ንጋት፣ አዲስ ጀንበር፣ አዲስ ዕድል። ስጦታው የማያልቀው አምላክ ቅዱስ እግዚአብሔር ለውድ ስጦታ ዘወትር የተመሰገነ ይሁን። በአዲስ ቀናት መፈጠር የእኛ ድርሻ የለበትም። ነገር ግን አዲስ ቀን ተሰጥቶናል። የአዲስ ጎህ መቀደድ የእኛ ኃላፊነት አይደለም። ነገር ግን ከእኛ በላይ ሁሉን የሚያውቅ አምላክ ይህችን አዲስ ጎህ፣ አዲስ ብርሃን አይቶ ሰጠን። ማንም በእርሱ ጉልበት ብቻ ያሰበበት አልደረሰም። ማንም አምላኩ ሳይረዳው ለዚህ አልበቃም። አዎ፣ ከአምላኩ የተጠጋ አወቀበት። እቅፉን የመረጠ አተረፈበት። በቤቱ የተመላለሰ ነቅቷል። ልቦናው በተስፋ ተሞልቷል። አዎ ወንድሜ፣ አምላክን ይዘህ መቼም ምንም አታጣም። የልብ መሻት ከጠቀመ ይሆንልሃል፣ ካልጠቀመ ግን በሌላ ይተካል። የገጠመ ተግዳሮት ካላጠነከረ ከስር ይነቀላል፣ ካጠነከረ ብዙ አብሮ ይዘልቃል፣ አብሮ ይቆያል። የሚሰማ ህመም አንተን ካልሰራ በቶሎ ይንጋል። ግን በብዙ ከሰራ ከፍ ካደረገ ትንሽ ይበረታብሃል። ብቸኝነትህ ራስን ካስረሳ ሰዎች ይከበዋል። ራስን ካስገኘልህ ከአምላክህ ካስጠጋ ካቀራረበ ግን እርሱ ይመረጥልሃል። አዎ፣ እያንዳንዱ ፈተና ከአምላክ ጋር ይቻላል። እርሱ ሁሉን መርምሮ ያውቃል፣ ከእኛ በላይ ያስብልናል። ራሱን ለአምላኩ የሰጠ አረፈ፣ የማያልፈውን አስችሎት አለፈ። በጸጋው የተቃኘ ትልቁን በረከት አገኘ። ስለማያልቀው ስጦታ እግዚአብሔር ይመስገን። መቼም የማያልቅብን ዘወትር ሙሉ የሆነው ጸጋችን የምስጋና፣ የፍቅር፣ የአንድነት፣ የመረዳዳት ጸጋ ነውና በምስጋና ውስጥ ደስታችንን እንፍጠር። በፍቅራችን ውስጥ ጎልተን እንታይ። በአንድነታችን ውስጥ ጠንካራ ማንነት እንገንባ። በመረዳዳታችን ውስጥ ከፍ ብለን እንታይ። የአምላክ ጸጋ፣ የፈጣሪ በረከት፣ የማያልቀው ሀብቱ፣ ውብ በረከቱ ዘወትር በልባችን ይንገስ። ብርታት ጥንካሬ ይሁነን፣ በበጎ ምግባር ያንጸን፣ በረድኤቱ ይጎብኘን፣ በየዕለቱ የማያልቅ ጸጋ ያድለን፣ በቸርነቱ ቸር ያድርግልን። አዎ፣ በስጦታ ውስጥ ሌላ አዲስ የሕይወት እስትንፋስ አለ። ሌላ የመኖር የመሰንበት እድል አለ። ሌላ ተጨማሪ የደስታ ምክንያት አለ። ሌላ የምናመሰግንበት ድንቅ ስጦታ አለ። ደግሞ ሌላ ንጹሕ ሙሉ አዲስ ቀን። ስለ ሁሉም አምላክ ቅዱስ እግዚአብሔር ዘወትር የተመሰገነ ይሁን። የተስፋችን ሙላት በቀናችን ችሎታ ውስጥ ነው። የእቅዳችን ስኬት ሁሌም በሚመጡ አዳዲስ ቀናት ይሞላል። የተሻለው ማንነታችን በጸጋዎቻችን ብዛት ያብባል። የጥንካሬያችን ምልክት በእያንዳንዱ ቀናት ውሎ ይለካል። አዎ ወንድሜ፣ ከሁሉም በፊት ግን ቀናትን ማየት ይቀድማል። በተዋቡ በረከቶች ውስጥ ማለፍ ያስፈልጋል። ለዚህ የፈቀደልን አምላክ ሁሌም የተመሰገነ ይሁን። ቀናችንን በምስጋና፣ በደስታ፣ በሐሴት፣ በፍቅር እንጀምራለን። በውብ አስደሳችና በነገ ስንቅ ክንውኖች በደማቁ እናሳልፋለን። ተፈጥሮ አካሄዷ ግሩም፣ የአምላክ ስሪት ይደንቃል። ሁሉም በምክንያት ይደረጋል፣ ይከናወናል። ዛሬም እንዲሁ በቸሩ አምላካችን የሕይወት ልዩ ገጸ በረከት ስጦታ ሆና ተቸረችን። ዛሬም ማየት መታደል መባረክ ነው። በሰላም፣ በፍቅር፣ በጤና ሲሆን ደግሞ እጅጉን ይለያል። ዘወትር በድካማችን ብርታት፣ የቁስላችን ጠጋኝ፣ በስብራታችን ደጋፊ፣ በውድቀታችን ምርኩዝ፣ ስንገፋ አቃፊያችን፣ ስንጠላ ወዳጃችን፣ ተስፋ ሲርቀን ተስፋችን፣ በዝለታችን ብርታት የሆነን ቸሩ ሩህሩሁ አምላክ የምሕረት ባለቤት ቅዱስ እግዚአብሔር ዘወትር የተመሰገነ ይሁን። የማያልቀው ጥበቡ የማይነጥፈው ርቀቱ አካል ስላደረገን፣ በሚያልፍ ቀናት እኛን ስላቆየን፣ በሚቀየሩ ቀናት እኛን ስለሰራን፣ ብዙ ስላሳየን፣ በብዙ ስላበረታን ዳግም እግዚአብሔር ይመስገን። እንደ እርሱ ፍቃድ ህልማችንን፣ የተፈጠርንለትን ክህሎት፣ የተሰጠንን ጸጋ በመለየት እርሱን በማስቀደም የዘውትር ትጋታችንን እንቀጥል፣ እንበረታ። አዎ ወንድሜ፣ ዛሬ ሌላ ቀን ነው፣ ሌላ ስጦታ። ነገም እንዲሁ ሌላ ቀን ነው፣ ሌላ ስጦታ። ዘወትር በሚሰጡት፣ በሚጨመሩት፣ በማይሰለቹ፣ ይልቁንም በሚማርኩ፣ በሚያጓጉ ድንቅ ስጦታዎች ራስን በተለየ ሁኔታ ፍጠር። ስብህናን ገንባ። ምርኩዝ ላጡት ድጋፉን፣ ወደ ላቀው ከፍታ ተራመድ። ህልምህንም ዛሬ ኑር። በምታጣው ከሌለ የምታገኘው ላይ አተኩር። የሚቀርብ ከሌለ የሚጨምርልህን ተመልከት። ሳትጠቀም ከምታጣው ተጠቅመ የሚቀርብ ይሻላል። አዎ፣ የማያልቅ የሚመስል ንብረት ይኖር ይሆናል። የማይሸረፍ ባለበት የሚቀጥል ጊዜ ያለ ይመስል ይሆናል። አብረው ያሉ ሰዎች እስከ መጨረሻ አብረው የሚቆዩ ሊመስል ይችላል። ጤናና ጥንካሬህም ባለበት የሚቀጥል ሊመስል ይችላል። ነገር ግን እያንዳንዱ ማመን አንድ ነገር ሆኖ ኋላ ስታጣቸው እንዳይቆጭ ዛሬ ላይ ሆነ አመስግንባቸው፣ ተጠቀምባቸው፣ ያንተ መሆናቸውን አሳይ። በእነርሱ በኩል ብዙ እንዳገኘ መስክር። አዎ ከሌሉም የሉም። ዛሬ የተጨመረልህ ውብና ሙሉ ቀን ሁሌም ላይኖር ይችላል። የምታጣበት ጊዜ መኖሩ ግድ ነው።
ዛሬም ባየ ቁጥር የሚቀሩ ነገዎች እያነሱ ይሄዳሉ። ያንተም አቅም ይቀንሳል። ተፈጥሮ ስራዋን ትሰራለች። ለምንም ነገር እንደዛ ያባከንከውን ጊዜ ስትፈልግ ታጠዋለህ። አመስግነህለት የማታውቀው ውዱ ጤናህ ሌት ከቀን አምላክ እንድትማጸን ሊያደርግ ይችላል። አዎ ወንድሜ፣ ሁሉም ሲኖር ያምራል። ምስጋናውም ከልብ ሲሆን ደስ ይላል። ልመናም ከአንጀት ሲሆን ምላሽ ያገኛል። ዛሬ የተቸገርክ ሊመስል ይችላል። ዛሬ አስከፊ ቀን ሊመስል ይችላል። ዛሬ ሰቆቃ እንደበዛ፣ ራብ እንደበረታ፣ ምድር እንደተጎዳች ሊሰማ ይችላል። ነገር ግን በዚህ እንዲበቃ አምላክን ካልተማጸንክ፣ ባለው ነገር ካላመሰገንክ ከዚህም የከፋ ጊዜ ሊመጣ እንደሚችል አስታውስ። አዎ ፈጣሪ መቼም ፍጥረቱን ጥሎ አያውቅም። ለከፋው አውሬም አሳልፎ አይሰጥም። ነገር ግን በግማሽ ልብ እያማረርክ በሌላው የአምላክን ማዳን ብትጠባበቅ አውሬዎች መሃል ራስን ታገኘዋለህ። ያኔ ትልቁ እምነት ይፈተናል። እንደሚያድን ካላመንክ የአውሬዎች ማዕድ ትሆናለህ። ቀረጣጥፎ ከመንገድ ያስቀሩሃል። ክብርን ሳታይ ከዓለም ይለዩሃል። በድንቅ አድራጊው አምላክ ካመንክ ስላለህበትም ምስጋና ካልተለየ ግን ከአውሬው መንጋጋ ፈልቅቆ ያወጣሃል። ጉዳትን ስብራትን ሽሮ ከሰው ፊት ያቆምሃል። ባለ ስለተደሰትክ ሌላ ይጨምርልሃል። በእርሱም ስላመንክ የእምነትን ፍሬ ይመግብሃል። አዎ የሚያሳጣ ነገር ከሌለ ስላለ ከልብህ አመስግን። የሚቀንስብህ ከሌለ በተደረገልህ ዛሬ የማየት በሕይወት የመኖር ተአምር ደስ ይበልህ። ብታጣ እንኳን ማጣትህን በበጎ ቁጠረው። ቢጎድልም እንኳን መጉደሉን በመልካም ተመልከተው። ዋናው ነገር ትናንት ኖሮ ዛሬም ማጣት ሳይሆን ዛሬም ብታጣ ነገ ማግኘት መቻልን ነው። እምነት ነገሮችን ይቀይራል፣ መንገዱን ያሳምራል። ምስጋናም ያለውን ይባርካል፣ ሌላም ይጨምራልና። ሁሌም እምነት አይነስ፣ ምስጋና አይለይ። ምድራዊ ዝለት፣ ምድራዊ ድካም ነፍስን አስጨንቋታል። መንገድ ሁሉም በእሾህ ታጥሮብሃል። ዓለም ብርሃን ያሳጣች ዋሻ ሆናብሃለች። ፈቀቅ የማይል ተራራ የመሰለ ሕይወት እየኖርክ እየገፋ ነው። በሰው መሃል ሰው አጥተሃል። ፍቅር ተነፍፏል። ብቸኝነት ወሮሃል። ብሶታ አሰቅቶሃል። አዎ ወንድሜ አይዞ፣ አምላክን ፈልግ። ሁነኛ ማረፊያ እርሱም ማግኘትህ ነው። ሰላም በቤቱ አለልህ፣ እረፍት በእቅፉ ነው። ነገሮች ሲሆኑ ምክንያት አላቸው። የአንተም ባዶነት የአንተም እጦት በምክንያት ነው። አምላክ ስለሚፈልግህ ነው። አንተም ትፈልገው ዘንድ መንገዱን እያዘጋጀልህ ነው። ከጨለማ የሚያወጣ የእርሱ ብርሃንነት ነው። ነፍስን የሚያሳርፈው የእርሱ መግቦት የእርሱ እገዛ ነው። አዎ አምላኩን የያዘ አፍሮ ተሰብሮ ተጎድቶ አያውቅም። ከባዱን የሚያቀል ውስብስቡን የሚፈታ ብሶትን የሚሸር ደግ አባት ርኅሩህ አምላክ እያለ ስለምን ትጨነቃለህ? እኛ ባላወቅነው እርሱ በሚያውቀው ስንቴ ከአንበሳ መንጋጋ ፈልቅቆ አውጥቶ ይሆን? እኛ ባላስተዋልነው እርሱ በተረዳው ስንቴ እስከ ጨለማ ሕይወት ሰውሮን ይሆን? በእርግጥም ትናንትና ማቀድ፣ ዛሬም ማለምህ፣ ዛሬም ማየትህ፣ ዛሬም መኖርህ በአምላክ ፈቃድ ነው። አዎ አምላክን ፈልግ፣ አባትን ፈልግ፣ በእምነት ፈልገው፣ በእርግጥም ታገኘዋለህ። እምነት ቢጎድል እምነት እንዲረዳው ተማጸን፣ እርሱን ለምን። በተስፋ ፈልገው፣ በተስፋ ጠብቀው፣ በእውነቱ ይመጣል። ቢዘገይም የሚቀድመው የለምና በፍቅር ፈልገው። ነፍስህን አጽድተ ራስን ሰጥተ አንተነትን ሰውተ በትህትና ዝቅ ብለ ቸር አምላክ ሆይ ስላሻገርከኝ፣ ስላሳለፍከኝ፣ ስላለፉ ቀናት ተመስገን። ስለ ዛሬዋ ውብ ስጦታ፣ ስለምታሳሳው ቀን ተመስገን። ቸር አባት ሆይ ስለምታሳየኝ፣ ስለምታቀናኝ፣ ስለ መጪዎቹ የፍቅር ቀናት ተመስገን ማለትም በንጋት ሁሉ አስታውስ። የዕለት ተግባርህም አድርገው፣ አምላክህንም ዘወትር ፈልገህ አግኘው። ሁሉም በእርሱ ተሻገር። ብዙ ነገር ጠይቀ ያልተመለሱ ብዙ አጀንዳ ይኖሩሃል። ብዙ አልቅሰሽ መልስ ያጣሽለት እንቆቅልሽ ይኖርሻል። ዛሬ ነገ ይሻሻላል በማለት በተስፋ የምትጠባበቂ ብዙ ጉዳይ ይኖርሻል። ዕለት ዕለት የምትጮህለት የሕይወት ስንክሳር አለ። መቆሚያ መቀመጫ ያሳጣ በኃላፊ አግዳሚ የምትተችበት ያልተፈታልህ እንቆቅልሽ ይኖርሃል። አዎ አምላክን መጠየቅ፣ መለመን፣ መማፀን ከጀመርክም ዓመታት አልፈውብህ ይሆናል። አዎ ወንድሜ አምላክን ለምን አትበለው። ለምን የለመንኩን ነሳኝ አትበለው። ስማጸን ለምን ጆሮ አልሰጠኝም አትበለው። አዎ እህቴ በፊት ሳለቅስ ለምን ለእምባዬ መካሻ የጠየቅኩን አልሰጠኸኝም አትበዩ። ለምን ስብራቴን አይተህ ዝም አልክ አትበዩ። አዎ ከአምላክ ጋር አትሟገት። ጥያቄህን ጠይቅ፣ መልሱን የምላሹን ጊዜ ግን ለእርሱ ተወው። ሁሉም በጊዜው ውብ አድርጎ አበጃጅቶ መስራት የሚችል ድንቅ አምላክ አለ። ከርቀቱ ብዛት የማትደርስበት ተአምር መስራት ባህሪው የሆነ አምላክ ለአንተ ኢምንት ጥያቄ መልስ ለመስጠት ከብዶት ይመስልሃል? በፍጹም። አስታውስ፣ ምናልባት መልስን ወዲያ ቢመልስ በትንሹ ከእርሱ ጋር የሚኖርህ ቅርበት ምን ያክል ይሻሻላል? ካለበት ሁኔታ ምን ያክል ትማራለህ?
የተሻልክ ሰው የምትሆንበት አጋጣሚ ከየት ታገኛለህ? ትዕግስት የተባለውን የሕይወት ቁልፍ እንዴት ታገኘዋለህ? አዎ እህቴ፣ ከዚህም በላይ ብዙ ምክንያት ያለውን አምላክህን በፍጹም አትሟገችው፣ አታማሪው፣ አትናደጂበት። ይልቁን ከነፍስ ጋር አቆራኚው። የመረጠልሽን ተቀበዩ። የልብሽን መሻት በእርሱ መንገድ ይፈጸምልሽ ዘንድ መማፀንሽን ቀጥዪ። ነፍስሽን ለእርሱ አስገዢ። አምላክ ከአንተ ጋር ይሁን፣ በቃሉም ተመራ። በአምላክ መልካም ፈቃድ ፍላጎታችንን በእርሱ መንገድ ሲሞላልን የእርሱ ቸርነት በሚገባ ይገለጥልናል። ቸርነት ትርጉሙ አምላክ እርሱ ፈጣሪ ነው። መስጠት ስላለበት ሳይሆን ባህሪው መስጠት ስለሆነ እኛ የምንነፍገው እርሱ ከሰጠን ቢሆንም ንፉግ ሆናችሁብኝ ብሎ አንድም ቀን ፊቱን መልሶብን አያውቅም። አዎ መስጠት እስከ መሰጠት ነው። አንዳንድ ቀናት የአምላክን ቸርነት በገሃድ ያሳዩናል። ደግነቱን በሕይወታችን ይገልጡለታል። እኛም እንድንከተለው ያደርጉናል። የቸርነት ጥዑም ስሜት ለማጣጣም ግዴታ ቸር ሆነን ማየት ይኖርብናል። ሩህሩህ ልብ ቸር ነው፣ ቅን ነው፣ በአምላክ መንፈስ ተቃኝቷል። አዎ ወንድሜ፣ ደስታን በልዩ ቀናት ውስጥ ፍጠር። በቸርነት አግኛት፣ በትህትና ከፍ አድርጋት፣ በርህራሄ ሞገስ አላብሳት፣ ጨምርባት። ስታዝን የሚናደድ፣ በደስታ የሚቀና፣ ፊቱን የሚቀላ እርሱ የበረከት ምንጭ ነውና አትራቀው። የሚጠላ፣ ያለ ምክንያት የሚተች፣ የሚያማ እርሱ የጥንካሬ የበራስ መተማመን ምክንያት ነውና አታርቀው። የቸርነት ጥግ፣ የደስታ ድርቦሽ፣ የእርካታ ኃያልነት ለቀናተኛ ወዳጅ የምትሰጠው ንጹሕ ለጋስነት ነው። የደግነት ጥግ፣ የትህትና ማሳያ፣ የርኅራሄ እርከን ከፍታ የሚገለጸው ያለ ምክንያት ለሚጠላ፣ ዓይነ ውሃ ላልወደደ የበረከትን ስጦታ የምታሳየው ቅን ልቡና ራስን የምታሻግርበት የብርታትህ ውስን ስጦታ ነው። አዎ ወንድሜ፣ አምላክ ካንተ ጋር ይሁን፣ በቃሉም ተመራ። ቃሉ ደግነት ነው። ቃሉ ርኅራሄ ነው። ቃሉ ቸርነት፣ በጎነት፣ እምነት፣ ለጋስነት ነው። አዎ በቃሉ ተመራ። ድንጋይ ሲወረወርብህ ምላሽ ድንጋይ ይሁን፣ ምላሽ ፍቅርን መወርወር ይሁን። የሚሰጥ ጥላቻ ቢሆን ምላሽ የቸሩ አምላክን ቃል ቸርነት ይሁን። የደጉ አምላክ ቃል ደግነት ይሁን። የፍቅሩ አምላክ ቃል ፍቅር፣ ሰላም፣ ደስታ፣ ሐሴት ይሁን። ብትታመን ምን ታጣለህ? ባትታመንስ ምን ታገኛለህ? አብዛኛው ሰው የራሱን ጥቅም አሳልፎ መስጠት አይፈልግም። ለዛም ሲል ይዋሻል፣ ይክዳል፣ ቃሉን ያጥፋል፣ ያስመስላል፣ ተንኮልን ይሰራል። ራስን መውደድ በዚህ መልኩ ቢሆን ከውስጥ የሚሰማው እርካታ ይናገር ነበር። ነገር ግን አይደለም። አዎ በውሸት ውስጥ እርካታ የለም። በክህደት ውስጥ ደስታ የለም። ባለመታመን ውስጥ እረፍት የለም። በተንኮል ውስጥ ሰላም የለም። አንዳንድ ጊዜያዊ ስሜቶች ላልተገባ ምላሽ ሊዳረጉን ይችላሉ። ጽንፍ የወጣ ራስ ወዳድነትን የሌላውን መብትና ጥቅም በመርገጥ የሚመጣን ጥቅም በማሯሯጥ የሚታወቅ ነው። መብቱን የምንጋፋ ሰው እንዲሁ የእኛም መብት ቢጋፋ የሚሰማንን ስሜት መቃኘቱ ተጋቢ ነው። አዎ ወንድሜ፣ ብትታመን ምን ታጣለህ? ለራስህ፣ ለቃልህ፣ ለሕሊና ብትታመን ምን ይጎድልሃል? ቁሳዊ ጥቅም፣ ገንዘብ፣ ንብረት፣ ከሃዲ ውሸታም ሰው ልታጣ ትችላለህ። ራስህን ግን መቼም አታጣም። በማንኛውም ሁኔታ ያለህ አመኔታ ለራስህ ነው። ጊዜያዊ ጥቅም ብታጣም ዘላቂው ሰላም፣ እረፍት አብሮ ይቆያል። በብዙ ታምኖ በጥቂቱ እንዳለመታመን ምን አስነዋሪ አስከፊ ነገር አለ? እምነት ከቤተሰብ ይመጣል፣ ከወዳጅ ከዘመድ ይመጣል፣ ከህይወት አጋር ይመጣል፣ ከፍ ሲልም በሀገር ደረጃ ይሰጣል። እርከኖቹ ቢለያዩም ታማኝነት ለማሳየት ሁሉም በቂ ናቸው። በጥቂቱ ያልታመነ በብዙ አይታመንም። ለቤተሰቡ ያልሆነ ለሀገሩ አይጠቅምም። ለፍቅሩ ያልታመነ እንዴት የሀገሩ አደራ ሊወጣ ይችላል? አዎ ባለመታመን ምን ታገኛለህ? በማጭበርበር፣ በመወስለት፣ በማስመሰል፣ በመዋሸት ምን ታተርፋለህ? እውቅና፣ ዝና፣ ነገ የሚጠፋ ክብር፣ ንብረት፣ ገንዘብ። ነገር ግን በምትኩ ራስን እንደምታጣ እወቅ። የገባኸው ቃል እውነታውን የሚያውቀው እዝነ ልቦና እረፍት እንደማይሰጥ፣ ሰላም እንደሚያሳጣ፣ ለአእምሮህ ጭንቀት እንደሚያተርፍልህ ተገንዘብ። ትልቁን አገኛለሁ ብለህ በገንዘብ በግዢ የምታገኘው ውድ የሰውነት የአንተነት ስጦታህን፣ ሰላምህን፣ ደስታህን፣ እረፍትህን እንዳታጣ ተጠንቀቅ። አዎ ለህሊና ታመን፣ ቃልህን አክብር። ባለመታመንህ ከምታጣው በመታመን የምታገኘው ውድ በረከት ያሳስብህ። ክህደት እንዲያዋርድ ውሸትም እንዲያዋርድ አትፍቀድ። መታመን እንዲያሳንስ እውነተኛነትም እንዲያስከብር አድርግ። ሳታየው የሚረዳ፣ ሳታስበው የሚያግዝ፣ ሳትጠብቀው የሚደርስልህ፣ አንተ ባለህበት የሚኖር፣ በወረድክበት የሚወርድ፣ ስታስቀድም የሚቀድምልህ፣ ስታስከትል የሚከተልህ የዘውትር መተማመኛ እርሱ ከጎን ነውና አትፍራ። አዎ ወንድሜ፣ የስጋት ምንጭ በእርሱ ቃል ይሸበራል። የፍርሃት መገኛ በኃይሉ መንፈስ ይሸሻል። መተማመኛ እወቅ፣ ድጋፍን ተረዳ፣ ዋርካህን እመነው። ፍርሃት፣ ስጋት፣ ጭንቀት፣ መታወክን፣ ህመም፣ ጉዳትህን በአምላክ ኃይል አስወግድ። አዎ የምድር ጉዞ በማይቀየሩ የሕይወት ክስተቶች የተሞላች ነች። በራስህ ኃይል የማይቻሉ፣ ለተደጋጋሚ ውድቀት የሚዳርጉ፣ ከዙፋኑ የሚያዋርዱ፣ እምነትን የሚፈትኑ አያሌ አጋጣሚዎች አይጠፉም። ለዚህም ድጋፍን ፍለጋ ሩቅ መጓዝ አያስፈልግም። አብሮን ያለው የአምላክ መንፈስ፣ የአምላክ ኃይል በቂ ነው። ምንም ስንፈልግ እርሱ አለ። ማንም ባይፈልገኝ እርሱ ይፈልገኛል። በምንም ባልፍ እርሱ አብሮኝ አለ። ምንም ቢገጥመኝ በእርሱ አልፈዋለሁ፣ ከቶ አልፈራም፣ አልሸበርም የሚል ጽኑ እምነት፣ የማይዋዥቅ የማይሰበር አቋም ያስፈልጋል። ሁሉም ያለው አንተም አለህ። ስታምን ግን ከሁሉም በላይ ይኖርሃል። ምክንያቱም የሰው ዋናው ልዩነት ማጣት ሳይሆን ባለው ላይ አለማመኑ ነውና። አብዛኛውን ነገር ያጣኸው ስለሌለ ሳይሆን እንዳለ ስላላመንክ ነው። በልኬ የተሰጠኝ በቂ ነው፣ አመሰግናለሁ ማለትን አትርሳን። ስራውን እንዲሰራ ፍቀድለት። የሰው ልጅ በሙሉ ልቡ የሚያምነው፣ የሚተማመነው፣ የሚኮራበት፣ የሚደሰትበት አንድ አካል አለ። የዓለም ገዢና ፈጣሪ የሆነ ድንቅ አምላክ። ባያምነው እርሱ አይጎድልበትም፣ የሰው ልጅ ግን ይጎድልበታል። ባይደግፈው እርሱ አይሰበር፣ የሰው ልጅ ግን ይሰበራል። ባያመሰግነው እርሱ በባህሪው የተመሰገነ ነው፣ የሰው ልጅ ግን እረፍቱን ደስታውን ያጣል። የአምላክን ስራ ለመግለጽ ይረቃል፣ ለመተንተን ይገዝፋል፣ ለማብራራት ከአእምሮ በላይ ነው። አዎ ራሳችን ላይ ባንሾመውም እርሱ በውስጣችን አለ። ወደ ራሳችን ባናስጠጋውም እርሱን አብሮ አለ። ልናመልጠው ብንሸሸውም የመንገዳችን መሪ እርሱ ነው። ባዶነት ቢሰማን እርሱ ይሞላናል። ማጣት ቢያይልብን እርሱ ይሰጠናል። አዎ ወንድሜ፣ አንተ ባትሄድለትም እርሱ አብሮህ አለ። ብትሄድለት ብትጠጋው ግን የተአምራቱ ባለቤት ያደርግሃል። ውስጥን ያሳርፋል። በአባትነቱ ያኮራል፣ በአጋዥነቱ ያበረታል፣ በረዳትነቱ ያጠነክራል። አዎ የአምላክ ኃይል ስራውን እንዲሰራ ፍቀድለት። ራስን ስጠው። በዓለም መቅበዝበዝን አቁም። ዓለም ማረፊያ ቦታ የላትም፣ አምላክ ግን ምቹ እቅፍ አለው። ዓለም እረፍትን አትፈልግም፣ አምላክ ግን ሁሌም አሳራፊ ነው። የምንፈልገው ሩቅ፣ እርሱ ያለው እኛ ውስጥ፣ የምንጠይቀው ትንሽ፣ እርሱ የሚያደርግልን ግን እጅግ ግዙፍ። ከእኛ በላይ የሚያስብልን ድንቅ አምላክ አለን። ከእኛ በላይ የሚጠብቀን፣ የሚራራልን፣ የሚንከባከበን ሩህሩህ አምላክ አለን። ክፍያው ገንዘብ አይደለም። ክፍያው የሚቆጠር የሚለካ ንብረትም አይደለም። ክፍያው ራስን መሰዋትም አይደለም። አዎ ክፍያው ምስጋና ነው፣ እምነት ነው፣ ፍቅር ነው፣ መሰጠት ነው። ስለ ሁሉም ነገር አምላክ ይመስገን። ስለ ትላንት፣ ስለ ዛሬ፣ ስለ ነገ መመስገን ባህሪው የሆነ ቸር አምላክ ሁሌም የተመሰገነ ይሁን። ፍቅርን፣ ሰላምን፣ አንድነትን ይለግሰን ዘንድ ማስተዋሉን ያድለን ዘንድ ከእርሱ እንጠጋ። የድንቅ ስራው መሳሪያ ማስፈጸሚያ እንሁንለት። ደግሞ ሌላ አስደሳች ግሩም ቀን፣ ተወዳጅ፣ ተሸላሚ፣ ተስፋን ፈንጣቂ ውብ ቀን ዛሬ። ለዛሬ ቸር አምላክ ይመስገን። ቀናችንን በፍካት እንጀምራለን፣ በደስታ እንቀበላታለን። እኛን መርጣ መጥታለችና አዲስ ሌላ ነገር ልንጨምርለት፣ አዲስ እስትንፋስ ልታስጎነጨን ተከስታለች። አዎ ወንድሜ፣ ሌላ አስደሳች በተስፋ የተሞላች ያበበች የፈካች ቀን ተመስገን። ምን ልዩ ያደርጋታል? ምንስ የተሻለ ያደርጋታል? ቀድሞ ታይታ አታውቅም፣ ድጋሜም አትከሰትም። ዛሬ ዛሬ ብቻ ነች። ለእርሷም የሚሰማን ስሜትም ተሰምቶን አያውቅም። ዛሬ ብቻ ተሰማን፣ ድጋሜም አይሰማንም። በዚህ ሂደት ስንት ቀናት አለፉ? እጅግ ብዙ አያሌ ቀናት አለፉ። ትዝታቸውን ይዘው ስሜታቸውን ሸሽገው። አዎ ዛሬ ታልፋለች። ባዶዋን ያለ ትርፍ እንድታልፍ ግን አታድርጋት። ከልብ አጣጥማት፣ ወደ ውስጥ አስገባት። ዛሬን እንደኖርክ ዛሬን እንደተደሰትክ አድርገው። ከልብ ይሰማ። ዛሬ የድንቆች ሁሉ ድንቅ ስጦታ ነች። ይህች ድንቅ ስጦታ ከድንቅ አምላክ በቀር ሌላ ማንም ሊሰጥ አይችልም። እኛም መርጦ ሰጠን። ለዛሬ አበቃ። በመሰጠቱ አይዘንብን፣ አይከፋብን፣ አይጸጸትብን። በምትኩ በደስታችን ይደሰት፣ በስራችን ይኩራ፣ በስኬታችን ሌላ ብዙ አስደሳች ቀናትን ያክልልን፣ ይጨምርልን። አዎ ዛሬ ከተደሰት፣ ዛሬን ካጣጣምክ ነገን ታያለ፣ በተስፋ ጣዕሟ ይሰማሃል። ዛሬን ካረከስክ፣ የአምላክን ስጦታ ካሳነስክ ለነገ ምንም ዋስትና የለም። ስንት በተሰጠው በሚጨመርለት ሌላ አዲስ ቀን በምስጋና የሚሰክር ሰው እያለ ለአንተ ለአማራሪው፣ ለነቃፊው፣ ለተቺው ማን ሌላ ቀን የሚጨምር ይመስልሃል? ማንም።
መቼም ዛሬን ሳትኖር ዛሬን እያማረርክ ለነገ ተስፋ አይኖርህም። ምናልባት ከፊት ያለው ነገ በይበልጥ የምታማርርበት፣ የምትበሳጭበት የተሻለ ምክንያት ይዞ ሊመጣ ይሆናል። ያኔም ምሬትን ትቀጥላለህ። አዎ ወንድሜ፣ ዛሬ ከትናንትናም ከነገም የተሻለች እንደሆነች አስበህ ተደሰት፣ ደስ ይበል። ሌላ ምክንያት አትፈልግ። የዛሬ እስትንፋስ ስለተነፈስ፣ ንጋቷን ስላየ፣ የጠራውን ሰማይ መመልከት ስለቻል፣ በጤና ስለነቃ ብቻ ደስ ሊል ይገባል። በደስታ ምክንያት ከአንተ በላይ ስኬታማ ሰው ከየትም አታገኝም። አስደሳች ውብ ቀን ማሳለፍ ጀምረሃል። ቀንን በምስጋና አሃዱ ብለሃል። ንጹሕን አየር ማጣጣሙን ተክነህበታል። እንግዲህ ከዚህ በላይ ደስታ፣ ከዚህ በላይ እርጋታ ከወዴትስ ይመጣል? ስለ ሁሉም ነገር ተመስገን። ድብብቆሹ ከማን ነው? የምትደክመው አንተ፣ የሚያግዝህ ውጤታማ የሚያደርግህ እርሱ። የምትጥረው አንተ፣ የሚያበረታ ፍሬውን የሚያሳይ እርሱ። ታጋዩ አንተ፣ የሚያጠነክርህ ለድል የሚያበቃ እርሱ። ተስፈኛው አሳቢው አንተ፣ ተስፋህን ሐሳብህን የሚሞላ እርሱ። የአምላክህ ድጋፍ፣ የፈጣሪህ እርዳታ የእምነትህ ውጤት ነው። አዎ ኃያል ሰጪው ትንሽ ብርታት ማከል ለእርሱ ኢምንት ነው። ለፈጠረህ አንተን መቀየር ማስተካከል እጅግ ያነሰ ስራ ነው። ጠይቀኸው የማይነሳ፣ አሳስበኸው የማይረሳ፣ ለምነኸው ፊቱን የማይመልስ፣ ዘወትር ጸሎትን የሚሰማ ዋስ ጠበቃ የሆነ የሕይወት ዋስትና ቸር አምላክ ዘወትር አብሮ እንዳለ አስብ፣ እመን። አዎ ሮጣ አታመልጠው፣ ተደብቀ አትጠፋበት፣ በክፉ ሐሳቦች አትሸውደውም፣ በአስመሳይ ማንነት አትደልለው። ነገር ልብና ኩላሊትን የሚመረምር ድንቅ አምላክ ነውና። አዎ ጀግናዬ፣ ድብብቆሹ ከማን ጋር ነው? ከሚያይ ከማታየው ነውን? ከማታውቀው ከሚያውቅ ነውን? ከልብ ወዳጅ ምስጢረኛህ ነውን? ከእርሱ ጋር ድብብቆሽ አቁም። የምትደብቀውን የሚያውቀው ነውና፣ የምትሸሽገው የሰጠህን ነውና፣ የምትሸሸው የሕይወት ባለቤት መንገድ መሪህ ነውና። እርሱ ግልጽነት፣ እምነት፣ ተስፋ፣ ፍቅር የሚገባው ቢያንሰው እንጂ ከቶ የማይበዛበት ድንቅ አምላክ ነው። አዎ ከማታመልጠው ወዴትም አትሰወርም። ከማትሸሸው ወዴትም አታመልጥም። ከማትደበቀው ወዴትም አትሸሸግም። ክፋት ደግነቱን፣ ተንኮል ቅንነቱን በምትፈጽምበት ሁሉ አምላክ እንደሚያይ አስታውስ። ከሰሪው ማምለጥ አትችልምና ይቅርታን በግልጽ ጠይቅ። ምኞትህን በትህትና አስረዳ። ጭንቀትን በግልጽ አዋየው። ብቸኝነትን ወደ ታማኙና እውነተኛ ወዳጅህ እንደሚያቀርብህ ተማመን። አይተወኝም ያልከው በተወህ፣ አይረሳኝም ያልከው በረሳ፣ ይረዳኛል ያልከው በገፋ፣ ያነሳኛል ያልከው በጣለ ዘመን ብቸኛው የማይተውህ፣ የማይረሳ፣ የማይገፋ፣ የማይጥልህ የልብ ወዳጅ የምንጊዜም አባት ደግ አምላክ ነውና በእርሱ መቼም ተስፋ አትቁረጥ። መማጸንህን፣ መለመንህን፣ መወዳጀትን አታቁም። ላለህበት ማመስገንህን አትተው። ስለተከታተላችሁኝ አመሰግናለሁ።